በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላማችሁ በክርስቶስ ይብዛልኝ። ያው ሁላችሁም ስለ ቅዱስ ሚካኤል ቤተክርስቲያን ጥያቄ ብዙ ጥያቄ እያነሳችሁ ነው። ግን ከጥያቄው መሰረት እኔም መቅረብ ስላለብኝ ቪዲዮ ደጋግሜ እየሰራው ነው ማለት ነው። ስለዚህ ቪዲዮን share duet እያደረጋችሁ ለሌላ ሰውም እንድታደርሱልኝ ይፈልጋለሁ። የመጀመሪያው ከምን ደረጃ ላይ ደርሰዋል ያላችሁ ሰዎች እንግዲህ በዚህ በምታዩት መልክ ነው ያለው። ምንም የተቀየረው ነገር የለም። አሁን ነው ገና ስራ ለመጀመር ገቢ ማሰብሰቢያ እያደረገን አለ ነው ማለት ነው። የቦታው በቦታ የሚገኙ አባቶቻችን እንዲሁም እናቶቻችን፣ ህፃናት፣ ወጣት ይሄ ወቅት ደግሞ እንደሚታወቁት ትምህርት ስለሌለ ሁሉም የቻለውን ስራ እንዲሰራ ለማዘዝም የኛ ደግሞ አንዳንድ ነገሮች ስለሚያስፈልግ ከዛም አንጻር ያው የቦታ ላይ ያሉ አባቶቻችን ምንድን ነው የሚያደርጉት? እንጨት የሚያስፈልገውን ነገሮችን ማቀራረብ ወይም መቁረጥ ስለሚችሉ ይህንን እንዲሰሩ ነው እነሱ እየተነሳሱ ያሉት። ሌላ ደግሞ እኛ social media ላይ ያለን ሰዎች ምን እናግዛቸዋለን የሚለውን ነገር እንግዲህ የኔ ቤት ይሄ ነው፣ የሚካኤል ቤት ደግሞ እንዲህ ሆነው፣ ስለዚህ እንዴት ይቻለዋል? እንዴት ነው የኛ ህልናችን እንዴት ነው የቻለው ነው። እኔ አንዳንድ ጊዜ ወደ ገጠራማ አካባቢ ቤተክርስቲያን ላይ ሲገባ በጣም ነው የሚገርመኝ፣ በጣም ማለት ነው። ህዝቡ የራሱን ቤት እያሳመረ፣ የራሱ ቤት ላይ ቀለም እያደረገ፣ የራሱ ቤት የፈለገ ነገር እያሟላ፣ ቤተክርስቲያን ላይ ግን አስራት በኩራት ለመስጠት በጣም የሚከብድ ሰው አለ። በጣም ያ ማለት እሱ ከራሱ ፍልስፍና ተነስቶ ሳይሆን ግዴታ አስራት በኩራትም እንዴት መስጠት እንዳለበት ግዴታ በቦታ ሆኖ ቤተክርስቲያን ተተክሎ ሰው የሚያስተምረው ሰው ያስፈልጋል። ምክንያቱም ብዙ ጊዜ እኛ ለራሳችን ያደረግነው እስኪመስል ድረስ በቃ ከእግዚአብሔር የምንወስደው ነገር በኋላ ላይ ግን ራሳችንም ነው የሚጎዳው። ስለዚህ ይሄንን ለምንድን ነው ያልኩት? በጣም ቤቱ ያማረ ሳለ ማንም ሰው ስለ ቤተ ክርስቲያን አይንቀሳቀስም። ያ ገጠራማ አካባቢ ላይ ብዙ ነገሮችን እመለከታለሁኝ። ስለዚህ ለዚህም ምክንያቱ ምንድን ነው? የኛ መንቀሳቀስ ያስፈልጋል። ቢያንስ እኛ በ social media ብዙ ነገሮችን አይተናል፣ ተምረናል። ብዙ ነገሮችን ያደገ ሀገር ላይ ነው ያለነው። ብዙ ነገሮች ለኛ በጣም ቅርብ ናቸው። ብዙ ነገሮችን መስራት እንችላለን። በነገራችን ላይ በእግዚአብሔር ቃል በጣም የሚወደው ቃል አለ፣ ብርሃን ሳላችሁ ተመላለሱ። ይህ ማለት ብዙ አባቶቻችን በእርግጥ በብዙ ሊተረጉሙ ይችላሉ። ግን እኔ በተማርኩ መሰረት ብርሃን ሳላችሁ ተመላለሱ ማለት እድሜ እያላችሁ ንስሐ ግቡ፣ ስሩ ማለት ነው። ማለት ያንን ስሩ የሚለው የዓለማዊ አሁን የምናየው ስራ ሳይሆን የጽድቅ ስራ፣ ብርሃን ሳላችሁ ተመላለሱ፣ እድሜ ያላችሁ ጊዜ ላይ ንስሐ ግቡ ነው አይደለ? ንስሐ ለመግባትም አባቶች ያስፈልጋል፣ ቤተክርስቲያን ያስፈልጋል። እነዚህን ነገር ደግሞ እየፈለጉ ብዙ ነገር እጥረት ስላለ ግን ቤተክርስቲያን የማይሄዱ እናቶቻችን እንዲሁም ገጠራማ አካባቢ ላይ ብዙ አባቶቻችን እየቻሉ ግን የማይቆርቡት፣ እየቻሉ ግን የማያደርጉት አሉ። ለምን ብትሉ አሁን እዚህ ሚካኤል ቤተክርስቲያን ላይ ያየሁት ነገር ምንድን ነው? ቤተክርስቲያኑ ምንም አይነት ደካማ ብታዩት፣ አሁን ለምሳሌ እናንተ ያያችሁት ህንፃ ነው አይደለ? ያንን ህንፃ ብታዩ ምንም አይነት እንደዛ አይነት ጉድለት ቢኖርም በቦታ ያለው አባቶቻችን ሄዶ ያለውን ነገር ይካፈላሉ። ቢያንስ በአመት ሶስቴ ነው። በአመት ሶስት ጊዜ ግን በስነ ስርዓት ቅዳሴውን ያስቀድሳሉ። የሚገርመው ነገር ማለት እኛ ግን በቀን ራሱ እያስቀደሰን ለምንድን ነው ያንን ቤተክርስቲያን ማንመለከተው? ለምን? ስለዚህ አሁንም ለሚካኤል ቤተክርስቲያን በጣም የሚያስፈልገው ነገር ቢኖር ቆርቆሮና ምስማር ነው። ስለዚህ እንጨቱን እኔ በቦታ ያለው ማህበረሰብም ቀጥታም ቢሆን ደውዬ እለምናለሁ። እንግዲህ አንድ ቆርቆሮ 800 ነው። በ800 ዋጋ በዚህ account ላይ ሁላችሁም የላካችሁን ደረሰኛ ወደ እኔ እየላካችሁ፣ ምክንያቱም እኔም ምን እየሰራችሁ ነው፣ የት ላይ ደረሳችሁ አድርጉ የሚለው የእናንተን ብርታት ሲኖር ነው ከኔ ጋር፣ የእናንተ ብርታት ከኔ ጋር ሲኖር ነው። እኔ ብቻዬን ሲሆን ምንም ላደርጉ አልችልም፣ ግን ከእናንተ ጋር ሲሆን ደግሞ ብዙ ነገርን ላደርግ እችላለሁ። ቪዲዮን ከወደዳችሁ share duet በማድረግ ለብዙ እህቶቻችን አንድ ቆርቆሮ ስንት ነው? 800 ብር ነው። በጣም ቀላል ነው። አሁን ለምሳሌ ውጪ ላለን ልጆች ቢያንስ እኔ 10 ቆርቆሮ ብችል እናንተም እንደዚሁ 10 ብትችሉ ያ 200 ቆርቆሮ አለቃ ማለት ነው። ስለዚህ ስለ ቅዱስ ሚካኤል ብላችሁ ይህንን ቤተ ክርስቲያን share duet እያደረጋችሁ እባካችሁ ስለቴን እንዲያስገባ እንድታደርጉ ነው። ያው ቪዲዮን አይታችሁ ነው ብዬ ገምታለሁ። ያላያችሁም ካለ ስለ ቅዱስ ሚካኤል ስለት ለምን እንደተሳልኩ እንዴት እንደሆነ ወደ ኋላ ሄዳችሁ ቪዲዮን እንድታዩ እፈልጋለሁ። የብድቃ ቅዱስ ሚካኤል ቤተክርስቲያን እባካችሁ እባካችሁ እኔ ስለት ተስዬ በሚካኤል ስም ድኜ ዛሬ ከቆምኩኝ እናንተም ደግሞ ልትቆሙ ስለምትችሉ እቺ ቤተክርስቲያን ከተሰራች እያላችሁ እንደው ስለት መሳል ትችላላችሁ። ገባችሁ አይደል? ስለት መቼ የትኛውም ጊዜ ላይ መሳል ይቻላል አይደለ? ስለዚህ ስለት እየተሳላችሁ እንደኔ ለኔ የደረሰው ቅዱስ ሚካኤል ለእናንተ የሚድረስላችሁ ቤታችን ሁሉ በበረከት ይሞላላችሁ። እንግዲህ ሁላችሁም እባካችሁ አትለፉኝ በቅዱስ ሚካኤል። ይሄ ቪዲዮ እንደውም ለሚኮ እንዲደርስ ለሌላ እንደዚህ በረከት ስራ የሚሰሩ ወንድሞቻችን ጋር እንዲደርስ እባካችሁ እንዳትረሱኝ፣ እንዳታልፉኝ። እንደ በምትወዱት በእመቤቴ ይዣለሁ። ሁላችሁም share እያደረጋችሁ ይህንን ቤተክርስቲያን እኔ በአይኔ አሰርቼ ማየት ነው የምፈልገው። በቅርቡ ሀገሬም ስለሚገባ በዛን ጊዜ አያለሁኝ። ስለዚህ ለእናንተም ደግሞ አሳያለሁኝ። በጸሎታችሁ አትረሱኝ፣ ምስጢረ ስላሴ እያላችሁ ሁላችሁም በጸሎታችሁ አስቡኝ። ስለዚህ ቤተክርስቲያን ሁላችሁም ሳትተኙ እንድትጨናነቁ ነው የምፈልገው። እንደው በህልማችሁም ላይ እንዲመጣ ነው የምፈልገው። ስለዚህ የቤተ ክርስቲያኑ ትክክለኛ account እኔ በቃልም እናገራለሁ፣ በጽሁፍም ደግሞ አስቀምጣለሁ። እንግዲህ የባንኩ account የኢትዮጵያ ንግድ ባንክ ብድቃ ቅዱስ ሚካኤል ነው የሚለው። ያው ሁላችሁም ስሙን ማጣራት ትችላላችሁ። እንዴት እናምናለን፣ እንዴት እናውቃለን ያላችሁ ልጆች ለዛ መልስ ነው። ምክንያቱም የቤተ ክርስቲያን ስም እስካለ ድረስ ማታ ባለውን ነገር ከፈለጋችሁ ችግር የለም፣ በውስጥ መስመር አናግሩኝ። የፈለጋችሁትን መረጃ ሊያሳይላችሁ ታማኝ ነኝ ማለት ነው። ስለዚህ።